የጋዛ ተኩስ አቁም ስምምነት ለፍልስጤም ድል፣ ለእስራኤል ደግሞ ሽንፈት ነው ሲሉ ሀሜኒ መናገራቸው ተሰምቷል። ሰላም ቤተሰቦች፣ ጂኤምሲ ዴይሊዎችንን አጭር ሰሞናዊ ጉዳይ ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ አጭር መሰናዶ እንድታልፉ ጋበዝን። የእስራኤል ደህንነት ካቢኔን የተኩስ አቁም ስምምነት ለማጽደቅ የሚያደርገውን ስብሰባ እየተጠባበቀ መሆኑ ተሰምቷል። እስራኤልና ሐማስ ያደረጉት የተኩስ አቁም ስምምነት ለፍልስጤማውያን ድል ነው ሲሉ ደግሞ ኢራን ስትናገር ተሰምቷል። የኢራን ሃይማኖታዊ መሪ አያቶላህ አሊ ሀሜኒ በኤክስ ገጻቸው ላይ ባሰፈሩት መልእክት የጋዛ ሕዝብ ትዕግስትና የፍልስጤማውያን ብርቱ ትግል እስራኤልን እንድታርፍ አድርጓታል ሲሉም ተደምጠዋል። የኢራን አብዮታዊ ዘብ የተኩስ አቁም ስምምነትና የጦርነቱ ማቆም ለፍልስጤማውያን ትልቅ ድል፣ ለእስራኤል ደግሞ ከፍተኛ የሆነ ሽንፈት ነው ሲሉ ተደምጠዋል። ቴህራን ድጋፍ የምታደርግበት የየመኑ ሀውቲም በተኩስ አቁም ስምምነት ዙሪያ የደስታ መልእክቶቻቸውን ካስተላለፉት መካከል ይገኙበታል ሲሉም የዜና ወኪሎች ተናግረዋል። የሀውቲም ቃል አቀባይ ያህያ ሳሪ እንደሚናገሩት ከሆነ ፍልስጤማውያን በእስራኤል በምታደርገው ከባድ ጭቆና በመቃወም ታሪካዊ ጽናት አሳይተዋል ማለታቸውን ታይምስ ኦፍ እስራኤል ዘግቦታል ብለዋል። እስራኤል በዓለም አቀፉ የወንጀለኞች ፍርድ ቤት የተመሰረተባትን የዘር ማጥፋት ወንጀል ክስ የምትመራው ደቡብ አፍሪካ መንግስት የ15 ዓመታት የ15 ወራቱ ጦርነትን ለማስቆም የተደረገውን ስምምነት አድንቆታል። የእስራኤል የደህንነት ካቢኔ በአሜሪካ፣ ኳታርና ግብጽ አደራዳሪነት የተደረሰውን የተኩስ አቁም ስምምነት ለማጽደቅ በዛሬው ዕለት የሚያካሂዱት ስብሰባ እንደተጠቃለለ ተሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ሐማስ ባለቀ ሰዓት ስምምነቱ ላይ የተለያዩ ሀሳቦች እንዲካተቱ እየጠየቀ ነው በሚል ስብሰባውን ማራዘሙን ይፋ ማድረጉን ሮይተርስ በዘገባው ዘግቦታል። የእስራኤል ተደራዳሪዎች ከዶሃ እንደተመለሱ ስብሰባው እንደሚካሄድ የተገለጸ ሲሆን ስምምነቱ ከጸደቀ ከእሁድ ጀምሮም ተግባራዊ ይደረጋል የሚል እምነት እንዳላቸው ሲናገሩ ለመድማት ተችሏል።